ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ኦሮሚያ ሚዲያ ኔትወርክ ኦኤምኤን ከተመሰረተ እነሆ ስምንተኛ ዓመቱን ሆኖታል። ዛሬ በዋዜማው ላይ እንገኛለን። እንግዲህ ዋዜማውን በተመለከተ ኦሮሚያ ሚዲያ ኔትወርክ ከኦሮሞ ሕዝብ አልፎ ለሌሎች ብሔር ብሔረሰቦች፣ ለሌሎች ጭቁን ሕዝቦች ድምፅ ሆኖላቸዋል። ይህንንም በተመለከተ ከተለያዩ ብሔር ብሔረሰቦች የተለያዩ ሰዎችን ጋብዣለሁኝ። ከነሱም መካከል አሸናፊ አብርሃም ከወላይታ የወላይታ ብሔር ተወላጅ፣ ተስፋዬ ኤልያስ የሀዲያ፣ እሼቱ ሲሳይ የቅማንት ብሔር ተወላጆች ናቸው። እንግዲህ እንኳን ደህና መጣችሁ። እንኳን ለስምንተኛው ዓመት የኦሮሚያ ሚዲያ ኔትወርክ ኦኤምኤን ምስረታ በሰላም አደረሳችሁ እላለሁኝ።
እንኳን ደህና ቆያችሁ።
እስኪ እንግዲህ ወደ ጥያቄና መልስ ወደ ውይይታችን ከመግባታችን በፊት ሁላችሁም ተራ በተራ አጠር አጠር አድርጋችሁ እንኳን አደረሳችሁ መልእክት እንድታስተላልፉ እድሉን ልስጣችሁ። ከአሸናፊ ልጀምር። አሸናፊ አብርሃ የወላይታ ብሔር ተወላጅ ከወደ ደቡብ።
እጅግ በጣም አመሰግናለሁ ደጁ። ኦኤምኤን እና መላው የኦኤምኤን ቤተሰቦች፣ የኦሮሚያ ሚዲያ ኔትወርክ እንደ አገርም ለኢትዮጵያ ሕዝቦች በተለይም ደግሞ ለኦሮሞ ሕዝብ ዓይንና ጆሮ በመሆን ከፍተኛ የሆነ አገልግሎት ሲሰጥ የነበረ ትልቅ ተቋም ነው። በጣም ትልቅ ክብርና በርካታ ተከታዮች ያሉት ታላቅ የሚዲያ ተቋም ነው። በርካታ ሚዲያዎች በ8 ዓመታት ይቅርና በጥቂት ወራትና በጥቂት ዓመታት ውስጥ ሲፈርሱ እንደገና ሲገነቡ አይተናል። ነገር ግን እንደተወደደ ተቋማዊ ይዘቱንና የብሔር ብሔረሰቦችን ሁሉ እያሳተፈ ተጠናክሮ እየቀጠለ እያደገ እያበበ የመጣ ሚዲያ ነው። ስለዚህ የ8ኛ ዓመት ልደቱን እንግዲህ ሰሞኑን ያከብራል። እኛም ደግሞ የኦኤምኤን ተጠቃሚ በመሆናችን ለወላይታ ሕዝብ መብትና ጥቅም አብሮን የተሰለፈ ተቋም እንደመሆኑ መጠን እንኳን ለ8ኛ ዓመት የምስረታ በዓል በሰላም አደረሳችሁ፣ እንኳን እግዚአብሔር ረዳችሁ ለማለት እፈልጋለሁ።
እናመሰግናለን አሸናፊ። ከወደ ሰሜን ደግሞ የቅማንት ብሔር ተወላጅ እሼቱ ስሳይ ከኛ ጋር ይገኛል። በነገራችን ላይ እሼቱ ስሳይ የጃኖ ሚዲያ፣ የጃኖ የቅማንት ሚዲያ የቦርድ አባል ነው። እንግዲህ አጠር አድርገህ የእንኳን አደረሳችሁ መልእክትን እንድታስተላልፍ በዚሁ አጋጣሚ እድል ልስጥ።
አቶ ደጀኔ አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁ እና የዚህ በዓል ተሳታፊ በመሆኔ። ያ እንደሚታወቀው የቅማንት ሕዝብ ላለፉት 7 ዓመታት በህልውና አደጋ ውስጥ ያለ ሕዝብ ነው። ይህ ሕዝብ በህልውና አደጋ ውስጥ ሆኖ አለሁልህ፣ ከጎንህ ነኝ፣ ህመምህ ህመሜ ነው፣ ሞትህ ሞቴ ነው ብሎ በዚህ አስቸጋሪ ከጎኑ የቆመው ኦኤምኤን ነው። ኦኤምኤን መወለድ ለኦሮሞ ሕዝብ ብቻ ሳይሆን ለመላው ኢትዮጵያ ፍትህን፣ ህግን፣ እኩልነትን ለሚሹ ሁሉ የተመሰረተ የተወለደ ሚዲያ ነው። ይህ ሚዲያ ስሙን በኦሮሚያ ይሰየም እንጂ የመላው ኢትዮጵያውያን ሚዲያ እንደሆነ የቅማንት ሕዝብ አይነተኛ ምስክር ነው። በዚህም ህመማችን፣ ሞታችን፣ በደላችን ዓለም እንዲያውቅልን አድርጎልናል። በዓሉ እንግዲህ March 1st ነው፣ ነገ ነው የሚከበረው። ይህ በዓል ሲከበር የቅማንት ህዝብም አንዱ ልጁ እንደሆነ አድርጎ ነው የሚቆጥረው ይህን ሚዲያ እና ኦኤምኤን ለሰጠን እድል፣ አደረገልን አስተዋጽኦ በቅማንት ህዝብ ምስጋና አቀርባለሁ።
እንኳን አደረሳችሁ መልእክት። ቀጥሎ ደግሞ የሚያስተላልፈው ተስፋዬ ኤልያስ ነው።
ተስፋዬ ኤልያስ የሀዲያ ብሔር ተወላጅ።
አመሰግናለሁ ደጀኔ። እንግዲህ ስምንተኛውን ዓመት ኦኤምኤን እያከበረ እንዳለ ነው እየሰማነው። በዛም በጣም ደስተኛ ነን። የኦኤምኤን ለብዙዎቻችን ድምፅ የሆነ ሚዲያ ነው። ለኢትዮጵያ ለውጥ አሁን ለውጥ ነው ተብሎ የተለያዩ አይነት ነገር ውስጥ የገባን ቢሆንም ከመጀመሪያ ጀምሮ ኢህአዴግ በነበረ ጊዜ ከፍተኛ የሆነ መስዋዕትነት በዚህ ሚዲያ ተከፍሎ ጊዜ ተሰጥቶ ተሰርቶ ነው ይሄ ለውጥ የመጣው በኢትዮጵያ ላይ ማለት ነው። እና ይሄ ኦኤምኤን ለሀዲያ ድምፅ ሆነዋል፣ ለከምባታ፣ ለተለያዩ ብሔሮች፣ ለወላይታ ቅድም ወንድሜ እንዳለው ድምፅ ሲሆን ነበረ። ድምፅ ሲሆን ነበረ ብለን ስናስብ በራሳችን ቋንቋ ጊዜ ተሰጥቶ የክልል ጥያቄ፣ የልማት ጥያቄ፣ የፍትህ ጥያቄ በተለያየ መልኩ በዚህ ኦኤምኤን ይቀርብ እንደነበረ አውቃለሁ። ያም ደግሞ በነፃ ነው እና የአየር ሰዓት ሰጥቶ ኦኤምኤን በሚገርም ሁኔታ ህዝባችንን ሲያገለግል ነበረ። ይሄ እጅግ በጣም የሚያስደስት ነው። ስለዚህ ለዚህ ተግባሩ ሁሉ አስቀድሞ መስራች አባላትን በእውነት ከልቤ እያመሰገንኩኝ እንዲሁም የኦኤምኤን ወዳጆች መላው ኢትዮጵያውያን እንኳን አደረሰን ለማለት እወዳለሁ። ደጀኔ፣ አመሰግናለሁ።
አመሰግናለሁኝ። ሁላችሁም እንኳን አደረሳችሁ ነው የምንለው። እንግዲህ ይሄ ሳምንት የኦኤምኤን ሳምንት ብለን ነው የምናከብረው። ከዋናው ከ March 1st ምስረታ በኋላ ለአንድ ሳምንት ይቆያል። በወሩ በሳምንቱ መጨረሻ ላይ live የተለያዩ ፕሮግራሞችን live እናቀርባለን። በዚህ አጋጣሚ ብሔር ብሔረሰቦችም ይሁኑ የኦሮሞ ሕዝብም የኦኤምኤን ቤተሰቦች ሆናችሁ ከኦኤምኤን ጎን እንድትቆሙ በዚሁ አጋጣሚ ጥሪ እናቀርባለን። እስኪ ወደ ውይይታችን እንግባ። እንግዲህ ስለ ኦኤምኤን ነው የምናወራው በብዛት። ከአሸናፊ ልጀምር እስኪ፣ ትንሽ ለመጠቃቀስ ሞክራችኋል እና በአጠቃላይ እስኪ ኦኤምኤን ለመላው የኢትዮጵያ ጭቁን ህዝቦች በተለይ ደግሞ ለወላይታ ህዝብ ምንድን ነው፣ ምኑ ነው፣ ምንድን ነው ከምለው እንነሳ። አሸናፊ።
አመሰግናለሁ ደጁ። በእውነት የወላይታ ጭቁን ህዝብ በሚዲያ አፈና በሀገር ደረጃ ወላይትኛ በምንም አይነት ሚዲያ address የማይደረግ ቋንቋ እንደሆነ ይታወቃል። በርካታ ተናጋሪዎች ያሉት ሰፊ ትልቅ ቋንቋ ነው። ነገር ግን ስርዓቱ አፈና ስላደረሰብን እና ህዝቡ የሚተነፍስበት ቦታ ባጣ ጊዜ ኦኤምኤን አገር ቤት አየር ሰዓት ለወላይታ በወላይትኛ ቋንቋ በአማርኛም ቋንቋ እንዲያስተላልፉ እና የህዝባቸውን ብሶት ለራሳቸውም ለህዝቡም አፈና እንዲታገል እንደገና ማህበረሰብ ለአቻ ወንድማማች ህዝቦች ጭምር በማድረስ ከፍተኛ ድጋፍ ሲያደርግልን የነበረ ተቋም ነው። ምናልባትም በዚህ ምክንያት ዋጋም ከፍሏል ለማለት ይቻላል። የወላይታ ህዝብን ትግል በስፍራው ሶዶ ድረስ ሄዶ ሰፋፊ ዘገባዎችን live ሲያስተላልፍ የነበረ፣ ያለምንም ክፍያ ይልቁንም በነፃ ሰፊ ድጋፍ ሲያደርግ የነበረ ትልቅ ተቋም ስለሆነ በወላይታ ህዝብ ዘንድ ትልቅ አክብሮትና ቦታ ያለው ሚዲያ ነው። ይሄ ሚዲያ እንደ ወላይታ ብቻ አይደለም፣ ለሌሎችም በየትኛውም ቦታ በደል ለደረሰባቸው አካላት ሰሜንም ደቡብም ሳይል በሁሉም ቦታ ላይ ለህዝቦች ብሶት፣ ህዝቦች እኩልነት እና መብት ጥቅም ሲታገልና ለኦሮሞም ህዝብ ጥቅም ለወላይታም ህዝብ ጥቅም ከህዝቦችን ሳያበላልጥ በእኩልነት ሲያሳትፍና ሲያገለግል የነበረ ተቋም ነው። ስለዚህ እንደ ወላይታም በጣም ትልቅ አክብሮትና ክብር ያለው ነው። እንደ ኢትዮጵያም ያው ይሄ በህልውናው ተጠናክሮ እያደገ እያበበ እንዲቀጥል ያደረገው ራሱ consistently ያለ አቋም መዋዠቅ፣ በፈተናዎች መሀል እንኳን በመንግስት ከፍተኛ ጫናና ግፊት በተደረገበት ጊዜ ሁሉ ራሱን ለማስቀጠል፣ ተቋማዊ ይዘቱን ለማስቀጠል የቻለ እጅግ ብርቱ ታላቅ ተቋም ነው። ለደጀኔና በተለይ ደግሞ ይህንን በመስራችነት ትልቅ role የተጫወተው ወንድማችን ጃዋር መሐመድ ትልቅ credit ይገባዋል ብዬ አስባለሁ። ምናልባትም ኦኤምኤን ስርዓት እስኪቀየር ድረስ ኢትዮጵያ ውስጥ ለተካሄዱ ትግሎች ምን ያህል ሚና እንደተጫወተ ሁላችንም የምንዘነጋው አይደለም። ስለዚህ ለመላው ኢትዮጵያ ህዝቦች እንደገናም ለወላይታ ህዝብ በጣም ትልቅ ስፍራ ያለው ታላቅ ተቋም ነው።
እስኪ ወደ ተስፋዬ ኤልያስ ልለፍና እንግዲህ ለተወሰነውን ለመጠቃቀስ ሞክረሃል። ኦኤምኤን በአጠቃላይ ለኢትዮጵያ ህዝቦች በተለይ ደግሞ እስኪ ለሀዲያ ህዝብ ምኑ ነው? ይሄንን እስኪ ትንሽ ዘርዘር አድርገህ ብትገልጽልን።
አመሰግናለሁ ደጀኔ። እንግዲህ የኢትዮጵያን የፖለቲካ አስተላለፍ ስትመለከተው ከፌዴራሊዝም ጋር ተያይዞ ብሔሮች በራሳቸው ቋንቋ፣ በራሳቸው ባህል ራሳቸውን በሚያስተዳድሩበት ሁኔታ ላይ ነው የኢትዮጵያ ፍቱን መድኃኒት ብለን የምናስበው የርዕዮተ ዓለሙ ማለት ነው ፌዴራሊዝም። ከዚህ angle እንግዲህ በእኩልነት ለሁሉም ድምፅ በመሆን ደረጃ እጅግ ከፍተኛ ሚና የተጫወተ ሚዲያ ነው ኦኤምኤን። ለሀዲያ ኦኤምኤን ምኑ ነው የሚል ጥያቄ ነው የመጣው። ኦኤምኤንን እንደ ልባችን ተጠቅመን የሀዲያን የክልል ጥያቄ ያቀረብንበት፣ ምሁራኖቻችን፣ የእኛ ምሁራን፣ የተማሩ ወንድሞቻችን ይህንን ሚዲያ በመጠቀም በተለያዩ መልኩ የሀዲያን ህዝብ ሲያስተጋቡ ነበረ። በአማርኛም በሀዲየኛ በራሳቸውን ቋንቋ የተለያዩ ዝግጅቶች ይተላለፍ ነበር። እሱም ደግሞ በነፃ ነው እና ለሀዲያ ህዝብ ትልቅ ስፍራ ነው ያለው በኦኤምኤን ላይ እኔ እንደማውቀው ማለት ነው። ምክንያቱም ድምፅ ሆነዋልና ትልቅ ባለውለታ ነው ኦኤምኤን። ይሄ ከሀዲያ አንጻር ነው። እንዲሁም ከተለያዩ ብሔር ብሔረሰቦች especially ከደቡብ፣ ደቡብ ውስጥ በጣም ብዙ ጥያቄ ይመላለሳል። ሲዳማን መጥቀስ እንችላለን። ከፍተኛ የሆነ የክልል ጥያቄ እንቅስቃሴ በዚህ በኦኤምኤን ነበረ ሲተላለፍ ሲሰራ የነበረው። እና ኦኤምኤን ማለት ለሀዲያ ህዝብ፣ ለኢትዮጵያ ትልቅ የእኩልነት ማሳያ ምልክት ነው። በሌሎች ሚዲያዎች በራሳችን ቋንቋ ስርዓት ባለው መልኩ እንደ ኦኤምኤን ተጠቅመን ችግሮቻችንን የምናወራ፣ የህዝባችንን ነፃነት የምናወራ እድል የለንም። ይሄ fact ነው፣ በሀቅ ማለት ነው። ኦኤምኤንን ከዚህ የመነጨ ከልብ ነው የምንወደው። ይህን ያው ኦኤምኤን አስተዳደሩም ህዝቡም ያውቃል፣ ኦሮሞም ያውቃል እና ለኦኤምኤን ያለን ክብር ትልቅ ነው እና በጣም ከልብ አዘጋጆቹንም ጋዜጠኞችንም በዚህ በኦኤምኤን የሚሰሩ ሁሉ፣ ዋጋ የከፈላችሁ ሁሉ በኢትዮጵያውያን ስም በሀዲያም ህዝብ ስም በእውነት ከልብ አመሰግናለሁ ለማለት እወዳለሁ። ደጀኔ።
አመሰግናለሁ ተስፋዬ። እስኪ እንግዲህ ኢትዮጵያ ውስጥ ብዙ ሚዲያዎች አሉ። እነኛ ከዚህኛው ጋር እያነጻጸርን እንነጋገራለን። ወደ ቅማንት ልለፍና ልክ እንደ ሌሎቹ ምንድን ነው ኦኤምኤን በአጠቃላይ ለሌሎቹም ቢሆን በተለይ ደግሞ ለቅማንት ምንድን ነው ያደረገው እንደ ሚዲያ ለቅማንት ህዝብ ኦኤምኤንን የሚያስታውስበት፣ ለቅማንትስ ምንድን ነው ኦኤምኤን የምለውን እስኪ እኔ አቶ እሼቱ ወደ አንተ ልምጣ።
አመሰግናለሁ ደጀኔ። ወንድሞች ስለ ኦኤምኤን ብዙ ነገር ብለዋል። ግን ኦኤምኤን ከዚህ በላይ ሊነገርለት የሚገባ ሚዲያ ነው። ኦኤምኤን በተለይ ለጭቁን ህዝቦች እንደ ቅማንት አይነት ላለው ማህበረሰብ ትልቅ ቦታ ያላቸው ሚዲያዎች ናቸው። ኦኤምኤን የቅማንት ህዝብ የሚያየው ልክ በድቅድቅ ጨለማ ውስጥ እንዳለ ብልጭ ብልጭ እንደምትል ሻማ ነው የሚያያትኝ። ይህ ማለት ጨለማ ውስጥ ሆኖ ነገር ግን ብርሃን በርቀት እንዲታዩ የሚያደርግ ሚዲያ ነው። በአጠቃላይ ኢትዮጵያ ውስጥ እንግዲህ በርካታ ሚዲያዎች አሉ። በህትመቱም ዘርፍ፣ በኤሌክትሮኒክስ ዘርፍ፣ በኢንተርኔትም ዘርፍ በርካታ ሚዲያዎች አሉ። ነገር ግን እነዚህ ሚዲያዎች በስም ኢትዮጵያውያን ናቸው፣ በተግባር ግን ኢትዮጵያዊ አይደሉም። ተግባራቸው ለአንድ ቡድን ያደላ፣ ለአንድ ፓርቲ ያደላ ወይም ለአንድ ማህበረሰብ ያደላ የሚመስል አካሄድ ነው የሚሄዱት። የቅማንት ህዝብ ከ2015 ጀምሮ በፈረንጆች አቆጣጠር እስካሁን ድረስ ያለማቋረጥ ከፍተኛ ሰብአዊ መብት ጥሰት እየተፈጸመበት ያለ ህዝብ ነው። ከፍተኛ የኢኮኖሚ ውድመት እየደረሰበት ያለ ህዝብ ነው። Psychologically torture እየተደረገ ያለ ህዝብ ነው። Politically በፖለቲካው መስክ እንዲገለል የተደረገ ህዝብ ነው። ይሄ ሁሉ በደል ሲደርስ ግን ሀገር ውስጥ ያሉ ሚዲያዎች ከእያንዳንዷ ምስኪን እናት መቀነት በተሰበሰበ ታክስ የሚተዳደሩት ሚዲያዎች ጭምር ወይም በእሷ ስም ተለምኖ በሚመጣ ብርም ይሁን በብድር በሚመጣ ብር የሚተዳደሩ ሚዲያዎች ቅማንትን በእኩልነት አላስተናገዱም። በእኩልነት ማስተናገዱ ይቅርና በጥሩ መልኩ እንኳን ለመዘገብ ፈቃደኞች አይደሉም። በዚህ ድቅድቅ ጨለማ ውስጥ ግን ብቸኛው ሰብአዊነት የተሰማው፣ ለሚዲያና ለጋዜጠኝነት መርህና ስነ ምግባር ተገዥ ሆኖ የተገኘው ግን ኦኤምኤን ብቻ ነው። ኦኤምኤን ለሌሎች ሚዲያዎች አርአያ ሊሆን የሚችል፣ ህግን፣ ስርዓትን፣ እኩልነትን፣ ፍትሐዊነትን ለሚፈልጉ ሁሉ ተምሳሌት የሆነ ሚዲያ ነው ብዬ ነው የምወስደው። የቅማንት ህዝብ ይህ ሁሉ በደል ሲደርስበት እንዳልኳችሁ ከ2015 ጀምሮ እንደ ፈረንጆች አቆጣጠር እስካሁን ድረስ ከ20 ጊዜ በላይ ጭፍጨፋ ደርሶበታል። ይሄ ከ20 ጊዜ በላይ የደረሰበት ጭፍጨፋ ይሄ public የሆነው በይፋ የተደረገበት ጭፍጨፋ ነው። በየቀኑ የሚታረደው፣ የሚታረዘው፣ የሚታፈነው እሱ ሳይቆጠር ማለት ነው። የዕለት ተዕለት ክስተት ነው እሱ። በመሆኑም በእንደዚህ አይነት ሰቆቃ ውስጥ ያለ ማህበረሰብ አንዱ የተነፈገው ሌላው ሚዲያ ነው። ይህን ወጥቶ የሚናገርበት፣ ለዓለም የሚያሳውቅበት፣ በደሉን ጫናውን የሚናገርበት አንድም ሀገራዊ ሚዲያ አልነበረም። ሚዲያዎቹ የመንግስትም ናቸው የግልም በአንዳንድ የእምነት ተቋማትም ጭምር የሚተዳደሩ ከፍተኛ የማጥላላት፣ ቅማንትን እንደ ኢትዮጵያዊ አፍራሽነት፣ እንደ ጠላት፣ እንደ ጭራቅ አድርገው በመሳል በቅማንት ላይ የሚዘምተው የአማራ ልዩ ኃይል፣ ፋኖ፣ መከላከያም ከፍተኛ የጭካኔ ብትር እንዲያሳርፍበት ያደረጉት ሚዲያዎች የሰሩት የማጥላላት ስራ ነው። እነዚህ የሄዱት አካላት እጅግ እጅግ በሚዘገንን መልኩ፣ ለሚዲያ በማይቀርብ መልኩ፣ ይህ ነው ብሎ ሚዲያ ላይ ለመግለጽ በሚከብድ መልኩ ነው ጭፍጨፋውን እያደረሱ ያሉት። እንግዲህ ይሄ ጭፍጨፋ ከመደረጉ በፊት እነዚህን ኃይሎች በማነሳሳት፣ brainwash በማድረግ የጭካኔ ብትራቸውን እንዲያሳርፉ ያደርጋሉ። ከዛ በተጨማሪ ጭፍጨፋው ከተፈጸመ በኋላ የቅማንት ጭፍጨፋ ለዓለም እንዳይታወቅ፣ ለዓለም እንዳይሰማ፣ ጨፍጫፊዎቹ፣ አስጨፍጫፊዎቹ፣ ጨፍጫፊዎቹን በቀጥታ የተሳተፉት እንዳይጠየቁ የማድበስበስ ስራ። እሱም ብቻ ሳይሆን ነገ ለታሪክ እንዳይቀመጥ፣ ቅማንት ሕዝብ ላይ የደረሰው በደል በታሪክ ነገ እንዳይዘከር፣ ነገ መጪው ትውልድ እንዳያውቀው ያለመዘገብ ስራ ይሰራሉ። ሶስት ስትራቴጂዎችን ነው የሚጠቀሙት። አንደኛው ignoring ነው። የቅማንትን ጉዳይ በተመለከተ አይዘግቡም፣ ignore ያደርጋሉ። ምንም ነገር እንዳልተፈጠረ፣ እዛ አካባቢ ኮሽታ እንደሌለ። እንግዲህ እንዳልኳችሁ የቅማንት ቀበሌዎች 34 ቀበሌዎች ወደ አመድነት ተቀይረዋል። ይህ ሁሉ ሲደረግ አንድም የሀገር ውስጥ ሚዲያ ሊዘግብ ፈቃደኛ አይደለም። አልጀዚራ ወደ ምዕራብ ጎንደር ያሉትን ለማቅረብ ሞክረዋል። በሳተላይት image አስደግፈው አቅርበዋል። 34 የገጠርና የከተማ ቀበሌ እንደዚህ ውድመት ሲደርስበት ይሄን ባለመናገር፣ ምንም እንዳልተፈጠረ፣ አካባቢው ሰላም እንደሆነ አድርገው ወይ የስፖርት ዜና ነው የሚያቀርቡት፣ አንድ የታዋቂ አርቲስት ታሪክ አንስተው የቅማንት ሞት ለእነሱ ጉዳያቸው አይደለም። አንደኛው የሚጠቀሙበት ዘዴ ignoring፣ ይሄ ባለመዘገብ፣ ምንም ነገር እንዳልተፈጠረ ማድረግ ነው። ሌላኛው ደግሞ እነሱ ባይዘግቡትም የውጭ ሚዲያዎች መጥተው እንዳይዘግቡት የሚጠቀሙት ምንድን ነው? Block ማድረግ ነው። ወደ ቅማንት አካባቢ ማንኛውም አይነት እርዳታ እንዳይሄድ፣ በእርዳታ ስም የሄዱ ድርጅቶች ሆኑ ግለሰቦች መረጃውን ይዘው ስለሚወጡ እዛ አካባቢ እርዳታ እንዳይገባ ማድረግ፣ ተፈናቃይ እንደሌለ ለረጂ ድርጅቶች ማሳወቅ፣ ይሄ አንዱ ስትራቴጂያቸው። ሌላኛው የሚጠቀሙት ምንድን ነው? ምናልባት እነዚህ ነገሮች ገፍተው ሄደው እንደነ ኦኤምኤን ሌሎች የትግራይ ሚዲያዎች ዘግበውት በ social media በጣም ተራግቦ ከቁጥጥራቸው ውጭ የሆነ ነገር ይሆናል ብለው ሲያስቡ የ blaming ስራ ነው የሚሰሩት። ይሄ የማጠልሸት ስራ፣ ቅማንትን ዝናውን ክብሩን የሚነካ ዘገባ በመስራት ቅማንት ሀገር አጥፊ እንደሆነ፣ ሀገር ሊበትን የተነሳ እንደሆነ፣ ባንዳ እንደሆነ አድርገው በመሳል በማጠልሸት ሌላ ቅርሾ በቅማንት ላይ እንዲነሳ፣ ሌላ ጭፍጨፋ በቅማንት ላይ እንዲደረግ ነው የሚያደርጉት። ይህ ሁሉ ሲደረግ እንዳልኳችሁ አንድም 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 ሁሉም ማለት በሚቻልበት ነው የኢትዮጵያ ሚዲያ፣ በተለይ የአማርኛ ሚዲያዎች በእኩልነት ይህን ህዝብ አላገለገሉትም። ታክስ የሚከፈልበት የመንግስት ሚዲያ ጭምር፣ እናቴ ከመቀነቷ ፈታ ታክስ የምትከፍልበት የመንግስት ሚዲያ በክልልም በፌዴራልም ያለ ሊዘግብ ፈቃደኛ አይደለም። ይልቁን እነዚህ ሚዲያዎች ከአሁን በፊት 2019 መተማ ላይ በርካታ የቅማንት ቤቶችን ካቃጠሉ በኋላ ከተቃጠለው ቤት ውስጥ ተቀጣጣይ ፈንጂ እና የውጭ ሀገር የመገበያያ currency ዎች ተገኙ ብለው ዜና ሰርተው ነበር። Which is እንግዲህ የሚቃጠል ቤት ውስጥ እንዴት ተቀጣጣይ ፈንጂ ሊኖር እንደቻለ፣ የተቃጠለ ቤት ውስጥ እንዴት ጥሬ ገንዘብ፣ የውጭ ገንዘብ እንዴት ተቀጣጣይ ናቸው፣ እንዴት አልፈነዱ፣ እንዴት አልተቃጠሉ? በዚህ መልኩ በማጥላላት ለሌላ ጭፍጨፋ ያዘጋጁበት እና አሁንም እያዘጋጁ ያሉበት ሁኔታ ነው ያለው። ስለዚህ በጥቅሉ ምንድን ነው፣ ኦኤምኤን ይህ ነገር ሳያግደው ከጨፍጫፊዎች፣ ይሄ ኢሰብአዊ ከሆነ ድርጊት ከሚፈጽሙ አካላት ጋር ከመወገን ይልቅ ከሰብአዊነት፣ ከፍትሐዊነት፣ ከህግ የበላይነት፣ ከጋዜጠኝነትና ከሚዲያ መርህና ethics ጋር በመወገን ለጭቁን ህዝቦች ድምፅ ሆኗል። ቅድም በመግቢያ እንዳልኩት ኦኤምኤን ለቅማንት ህዝብ ሳምባው ነው፣ መተንፈሻው ነው፣ ብቸኛ መተንፈሻው። ለዚህም የቅማንት ህዝብ በጣም እውቅና የሚሰጠው በችግሩ ወቅት የደረሰለት ብቸኛው ሚዲያ፣ ብቸኛው ሚዲያ። ምናልባት አንዳንድ የትግራይ ሚዲያዎች በተወሰነ ደረጃ ዘግበዋል፣ ምክንያቱም እነሱም እዛ ነፃነት ስለሌላቸው። ከዛ ባለፈ ኦኤምኤን ጊዜ ሰጥቶ በሳምንት ሰዓት መድቦ ቅማንት በደሉን፣ ግድያውን፣ ዘር ማጥፋት ጭፍጨፋውን ለዓለም እንዲያሳውቅ ትልቅ አስተዋጽኦ ያደረገ ሚዲያ ነው። ይሄ ሚዲያ ለአማርኛ ሚዲያዎች ምሳሌ የሚሆን፣ መጥተው ነገ ከዚህ ሚዲያ ስር ቁጭ ብለው የጋዜጠኝነት ስራ፣ የሚዲያ ስራ ምን መምሰል እንዳለበት ሊማሩበት የሚገባ ድርጅት ሚዲያ እንደሆነ ነው የሚሰማኝ። ይህንም በየጊዜው ከማህበረሰቡ በማገኘው feedback አረጋግጠውልኛል። ሚዲያችን ነው የሚሉት፣ የራሳቸው እንደሆነ ነው የሚገልጹትኝ እና ለዚሁ እጅግ የላቀ ምስጋና አቀርባለሁ።
ጥሩ። እስኪ ወደ አሸናፊ ልለፍና አሸናፊ፣ እንግዲህ እስኪ ኢትዮጵያ ውስጥ ያሉትን ሚዲያዎች እንደምትከታተላቸው አውቃለሁኝ።
ደቡብ ውስጥ ራሱ የደቡብ ክልል ሚዲያዎች አሉ። በፌዴራል ደግሞ የመንግስት ሚዲያ፣ የግል ሚዲያዎች አሉ። እና እስኪ እነኚህ ሚዲያዎች እና በኦኤምኤን መካከል ያለው ልዩነት ምንድን ነው? ከዚህ የተነሳ ለወላይታ ህዝብ ያበረከተው አስተዋጽኦስ ምንድን ነው? እስኪ ዋናውን ለኦኤምኤን ከነኚህ ሚዲያዎች በምን ይለያል በአንተ አስተያየት?
ጥሩ ጥያቄ ነው። ኦኤምኤን አይተናል እንግዲህ እንዳልከው በጣም በርካታ ሚዲያዎች አሉ። ብዙ በውጭ ሀገርም ያሉ የኢትዮጵያ ሕዝብ ዓይንና ጆሮ የሚል ጥሩ slogan ይዞ የሚንቀሳቀሱ ሚዲያዎች አሉ። ነገር ግን በአደባባይ ወጥቶ በኢትዮጵያ ሕዝቦች ላይ በጠላትነት የዘር ማጥፋት ሲያውጁ ነው ያየናቸው። ኢሳት ቴሌቪዥን በትግራይ ሕዝብ ላይ 95 ለ5 አሳ ለማጥፋት ባህሩን ማድረግ ነው የመሳሰሉ ግልጽ እወጃዎችን አድርጓል። ዛሬም ድረስ በትግራይ ህዝብ ላይ concentration camp እንዲሰቃዩ የመጀመሪያውን ሀሳብ የሰጡ እነሱ ናቸው፣ ያንን የሚቀሰቅሱትን ጭምር። እና የወላይታን ህዝብ ትዝ ይላችሁ እንደሆነ ባለፈው ጊዜ የኢሳት ጋዜጠኛ በውይይት እንትናቸው የወላይታን ብሔርተኝነት እንዳያቆጠቁጥ ማጥፋት አለብን። ይህ ማጥፋት even ለጥፋት ምን ያህል የሚተጉ ሚዲያዎች አሉ። ለጥፋት፣ ለመልካም ነገር፣ ለልማት፣ ለህዝቦች መብትና ጥቅም መከበር ሳይሆን ለጥፋት ጭምር የሚሰሩ ሚዲያዎች አሉ። የሀገር ቤትም ያሉ የመንግስት ሚዲያዎች፣ የፓርቲ ሚዲያዎች በሙሉ ተጠቅልለው ለአህዳውያን ሲሰሩ ነው የምናየው። የህዝቦችን ፍላጎትና ጥቅም ሲያፍኑ፣ ይልቁንም የውሸት ድራማና ዶክሜንተሪ እየሰሩ በማጭበርበርና በብዙ ወንጀል እየሰሩ ነው ያለው በኢትዮጵያ ህዝብ ላይ። ነገር ግን ከዚህ ሁሉ በተቃራኒው ኦኤምኤን እያደረገ ያለው ነገር በእውነት ለእውነት፣ ለፍትህ፣ ለሰዎች መብት፣ ለብሔር ብሔረሰቦች መብት፣ ለኢትዮጵያውያን ጭቁን ህዝቦች በሙሉ ያለ ልዩነት መተንፈሻ፣ ቅድም ወንድሜ ጥሩ አድርጎ ገልጾታል ተሾመ። መተንፈሻ፣ በቃ እስትንፋስ፣ ብሶታቸውን አንዳንድ ጊዜ እኮ ካልገለጽክ እኮ ውስጥ ታምቆ በቃ የሰዎች አሁን ብዙዎች የምናየው በኢትዮጵያ ውስጥ የሚደረጉ ግፎች ሲወጡ፣ በሚዲያ ሲወጡ ነው ሰው የሚያውቃቸው። የወጡ ስንቱ ናቸው? አብዛኛው ነገር እኮ ሳይወጣ፣ አብዛኛው ነገር ሳይወጣ ተዳፍኖ የሚቀር ስንት ነገር እንዳለ ማሰብ ጥሩ ነው። ስለዚህ የኦኤምኤን የሚያደርገው contribution ይሄ ነው ተብሎ በቃላት የሚገለጽ አይደለም። በእውነት ውለታችሁን ያው ፈጣሪ ይክፈል። እኛም ደግሞ በምንችለው ሁሉ ጭቁን የኢትዮጵያ ልጆች፣ የብሔር ብሔረሰቦች ህዝቦች ለማንነታቸው፣ ለእኩልነት፣ በዚህ ዘመን ለእኩልነት የሚታገል ህዝብ፣ እኩልነትን እንደ ውርደት የሚቆጥሩ አካላት ያንን እጥፍ energy ነው፣ ያንን ለአፍራሽ ስራቸው የሚያጠፉት energy በጣም ትልቅ ነው። እነዛን ደግሞ ፈንድ የሚያደርጉ በጣም በርካታ አካላት አሉ። ነገር ግን እኛም የጭቁን ብሔር ብሔረሰቦች ልጆች ለዚህ አንደበት ለሆነን ሚዲያ፣ ለዚህ ለህዝቦች፣ ለተጨቆኑ፣ ለተበደሉ ጎን ለሚቆም ሚዲያ የምንችለውን ሁሉ ድጋፍ ደግሞ ማድረግ አለብን። ምንም ነገር በነፃ የሚሆን ነገር የለም። ዋጋ ተከፍሎበት፣ ወጪ ወጥቶበት፣ በብዙ ድካም ነው ሁሉም ነገር የሚሆነው። እና እኔ በግሌ ያንን ነገር ለማድረግ እና በሂደት በምችለው ያክል ለማስተባበር ሁሉ በዚህ አጋጣሚ ቃል ለመግባት እፈልጋለሁ። ነገር ግን የኦኤምኤን ልዩነት ይሄን በኩራት እኮ በ confidence ይሄን ጥያቄ እኮ ሌላው አይጠይቅም። ምንድን ነው ለብሔር ብሔረሰቦች ለህዝቦች ምን ያህል የታገለ ስለሆነ በ confidence ይሄን ደጁ ዛሬ አንተ ስትጠይቅ because የሰራኸው ነገር የሚያኮራ ስለሆነ ነው።
አሳፋሪ ስራ፣ ሌብነት፣ ተንኮል፣ ሴራ ስትሰራ ብትከርም ኖሮ በአደባባይ እንደዚህ አትጠይቅም። ህዝብም ያውቃል። ስለዚህ ልዩነቱ ግልጽ ነው። ልዩነቱ ግልጽ ነው። ወደፊትም በዚህ ደግሞ እንደሚቀጥል በጣም እርግጠኛ ነኝ። አመራሮች ታስረው፣ በየቦታው ቢሮ ተዘግቶ፣ ንብረቱ ተወርሶ፣ በየቦታው መንግስት እያሳደዳቸው፣ በአሸባሪነት እየከሰሳቸው በጽናት በቃ ሀብት ኖሮ፣ ገንዘብ ኖሮ፣ ድጋፍ ኖሮ ሳይሆን በዓላማ ጽናት እየታገለ ያለ፣ የሁላችን ድጋፍ የሚፈልግ፣ በጣም ክብር የሚገባው ታላቅ ሚዲያ ነው። ወይም ከዚህ በላይ ጥሩ ጥሩ ቃላቶችን መግለጽ የምችልበት አንደበት ቢኖረኝ ደስ ይለኝ ነበረ፣ ግን ከዚህ በላይ ማለት አልቻልኩም።
አመሰግናለሁ አሸናፊ። እስኪ ተስፋዬ ወደ አንተ ልምጣና እንግዲህ የሀዲያ ብሔር ተወላጅ ነህ፣ ሰብአዊ መብት ተከራካሪ፣ በተለይ ፊንፊኔ ውስጥ የሀዲያ ሚዲያ ኔትወርክን ከፍተን ከዛ በሀዲኛ ቋንቋም በአማርኛም ሲተላለፍ ትከታተል ነበር እና እስኪ ምንድን ነው በተለይ ኦኤምኤንን የሀዲያ ህዝብም ይሁን አድማጮችም ይሁኑ እንደ አንተ አክቲቪስቶች ኦኤምኤንን በምንድን ነው የሚያስታውሱት? ምንድን ነው ኦኤምኤንን የምታስታውስበት የማትረሳው ነገር? ስለ ኦኤምኤን ስነሳ የምታስታውሰው እና የሚመጣብህ ነገር ምንድን ነው?
አመሰግናለሁ። ኦኤምኤን እኔ ከልቤ ነው የሚወደው። በጣም ብዙ የሀዲያ ልጆች፣ የሀዲያ አክቲቪስቶች፣ ምሁራን በጣም ከልባቸው ነው የሚያከብሩት እና የሚወዱት። የማስታውሰው ኦኤምኤን ስለ ሀዲያ አካባቢ የመጀመሪያ ጊዜ በሀዲየኛ የተወሰኑ ምሁራን ተሰብስበው ፕሮግራም ሲሰሩ፣ የምሬን ነው የሚለው እና አልዋሽም፣ በጣም ደንግጬ ነበረ ሲሰማ የነበረው። ማለት እኩል በሆነ መንገድ የህዝባችንን ብሶት፣ የህዝባችንን ችግር በራሳቸው ቋንቋ በሚገባን እኛ ልንሰማ በምንችለው መንገድ opportunity ተሰጥቶ በዓለም እንዲሰማ ሲያደርግ በጣም በቃ የራሴ የራሴ እንደሆነ አስቤ ከዛ ጊዜ ጀምሮ ሁሌም ኦኤምኤንን ሳስብ ይገርመኛል። ሁለተኛው በጣም የገረመኝ የኢትዮጵያ ለውጥ፣ ኢትዮጵያ የነበረችበትን ሁኔታ ሁላችንም እናውቃለን። ቄሮ ተነስቶ በጣም ብዙ ዋጋ ተከፍሎ ኢትዮጵያ ውስጥ የነበረው የመንግስት ስርዓት እንዲቀየር ትልቅ የአንበሳውን ድርሻ ሲጫወት የነበረው ኦኤምኤን ነው። ይሄን እያልኩ ግን እንዳልረሳ አንድ ነገር ቅድም አንተ ያነሳውን ከሌላ ምንድን ነው ኦኤምኤን የሚለየው እንደ ሚዲያ የሚለውን ሀሳብ ማንሳት ፈልጋለሁ። እዚህ አንዳንድ ሚዲያዎች እኮ እንደ ሀቅ ሀቁን እናውራ፣ ኢትዮጵያን ሊያድን የሚችለው ሀቅ ስለሆነ ዛሬ ኦኤምኤን ተገፍቷል። የኦኤምኤን ጋዜጠኞች ታስረዋል፣ መስራቾች ታስሮ ብዙ ዋጋ ተከፍሎ አንዳንዶች ተለቆ፣ አንዳንዶች አሁንም ጥያቄ የሚቀርብላቸው እስር ቤት ያሉም ሊኖሩ እንደሚችሉ አስባለሁ። እና ያንን ሁሉ ዋጋ የሚከፍለው ኦኤምኤን፣ በኢትዮጵያ ለውጥ ያመጣ ኦኤምኤን ሚዲያ ከሌሎች ጋራ በምንም ሂሳብ ማወዳደር አልችልም። ምክንያቱም የአንዳንዶቹን background ስለምናውቅ፣ አንዳንዶቹ እኮ ዛሬ የኢትዮጵያ ባለውለታ፣ ዛሬ የኢትዮጵያ ድምፅ ነን የሚሉ ኢትዮጵያን እኮ የሸጡ ናቸው እኮ፣ በገንዘብ የለወጡ ናቸው እኮ። ከግብፅ ጋር የሰሩ ላይ እንደነበሩ እኮ ታሪክ በትክክለኛ መንገድ እኮ record ተደርጎ የተቀመጡ ነገሮች አሉ። እና ሀዲየኛ በአንድ ሚዲያ ላይ ቀርቤ እኔ እንደ ሀዲያ ልጅ ሀዲየኛ መናገር ዘረኝነት ነው ብሎ የሚናገሩ፣ የሚያስተምሩ፣ አንድ ሰው እኔ ኦሮሞ ነኝ ስላለ፣ አንድ ሰው ወላይታ ነኝ ስላለ፣ ቅማንት ነኝ ስላለ ኢትዮጵያን ያፈርሳል፣ አፍራሽ ነው የሚል image እንዲቀመጥ፣ በህዝቡ ሕሊና ውስጥ ያ ነገር እንዲቀመጥ፣ terrorist ነው እንዲባል፣ አሸባሪ ነው እንዲባል ትልቅ ስራ የሚሰሩ ሚዲያዎች እኮ አሉ የምናውቃቸው። እና በምን ሂሳብ ኦኤምኤንን እንደው አንዳንድ ሞቅ የምናደርግ እንዳይመስል ስለሚያስፈራ እንጂ ከሌሎች ጋር በምን ሂሳብ እናወዳድራለን ኦኤምኤንን? እና ምንም የምንቀባባ ነገር የለም። ኦኤምኤን ማለት የተለየ የህዝብ ድምፅ ነው። እኔ ለኦኤምኤን management ከዚህ በኋላም ላሉ አሁንም ላሉ ሀደራ የሚለው ይሄንን ኢትዮጵያዊነትን፣ ይሄንን አሳታፊነትን፣ ይሄንን ለሌሎች ብሔር ብሔረሰቦች ድምፅ መሆንን በፍጹም እንዳተው አደራ ለማለት ፈልጋለሁ። በኦኤምኤን መንገድ ነው ድፍን ኢትዮጵያውያን ዓለም የኦሮሞን ፍቅር ያየው፣ የኦሮሞን ድጋፍ፣ ለሌሎች ኦሮሞ ምን ያህል ድጋፍ እንዳለው፣ ፍቅር እንዳለው ያየው በኦኤምኤን በኩል ነው። ብዙ ሰዎች ላይረዱ ይችላሉ። ኦኤምኤን ግን በተግባር በአየር ላይ ዋጋ ከፍሎ፣ ገንዘብ ከፍሎ፣ ለሌሎች ስፖንሰር አድርጎ በራሳቸው ቋንቋ የራሳቸውን ችግር እንዲናገሩ፣ ባህሎቻቸውን እንዲያሳድጉ፣ ሙዚቃዎቻቸውን እንዲያሳድጉ ድምፅ የሆነ ሚዲያ ብቸኛው ኦኤምኤን ነው። ይሄ ሀቅ ኢትዮጵያውያን ሊያውቁ ይገባል። ምናሽቃብጥ ሊመስል ይችላል፣ ሕሊና ላለው ግን ይረዳል ብዬ አስባለሁ። እና ትልልቅ ባለስልጣናት፣ ትልልቅ መሪዎች ሲመሰክሩ የነበረው ሀቅ ነው። ዛሬ ቢገፋም ያኔም እንግዲህ ኦኤምኤን በዛ ኢትዮጵያ ላይ ችግር በደረሰ ጊዜ በዚህ መልኩ ቀርበን ከአንተም ጋር ከእህቶችም ጋር ከሌሎች ጋር ኦኤምኤን ላይ ተናግረናል። ኦኤምኤንን መግፋት ብሔር ብሔረሰቦችን መግፋት ነው። ድምፃችን እንዳይሰማ መግፋት ነው። አሁንም ኦኤምኤንን የሚጠላም ይስማ፣ የሚወድም ይስማ፣ frankly fact ኡ ኦኤምኤንን መዝጋት፣ ኦኤምኤንን እንዳይከፈት ለኦኤምኤን እድል መከልከል ማለት ለድፍን ብሔር ብሔረሰቦች እድል መከልከል ማለት ነው። እኛ የራሳችን የሆነ ያደጉ ሚዲያዎች የሉንም። በጣም በብዙ መልኩ ህዝባችን የታፈነ ነው። ድምፆቻቸው የሚተላለፍበት መንገድ የለም። ቅድም የቅማንት ወንድሜ ሲናገር እንደነበረ ሁሉ እኛ ቅርብ ጊዜ ቆሴ የሚባል ሀዲያ የሚኖርበት ጉራጌና ቆሴ ድንበር አካባቢ ግጭት ተነስቶ ወደ 97 ቤቶች ተቃጥለዋል። ወደ 900 የሚሆኑ ከብቶች ተዘርፎ ሄደዋል። ብዙ ችግር ተፈጥሯል። ያንን ችግር እኛ በትንንሽ ሚዲያዎች በተለያዩ መልኩ ወደ አየር ለማውጣት ሞክረን ነበረን። በጣም አስጨንቀን በዛ መልኩ ነው ትንሽዬ የደቡብና እንዲሁም ደግሞ ኢቲቪ ፕሮግራም ለመስራት ሞክሯል። እንደ ዜና ነው። እሱም የተቃጠለውን ቤት፣ የወደመውን ንብረት፣ የተዘረፈውን ከብቶች ሳይሆን ሰላም ፈጥረናል ብሎ ነው ያስተላለፉት። አስገራሚው ነገር የአካባቢው ወረዳ አስተዳዳሪ ሲናገሩ ይሄ አሁን የሚናገረው ነገር በደቡብ ሬዲዮና ቴሌቪዥን ድርጅት ተቀርጾ የተቀመጠ ነገር ነው። Group አለ፣ ከመንግስት አቅም በላይ የሆነ group አለ፣ ሰውን የሚዘርፍ፣ ቤት የሚያቃጥል፣ ከኛ አቅም በላይ ነው ብሎ የተናገሩትን ያንን group አምጥቶ አላስታረቁም። በመንግስት በህግ እንዲጠየቅ አላደረጉም። ያደረጉት ነገር ቢኖር በሚዲያ ፕሮፓጋንዳ ሰርቶ ምን እንዳሉ ታውቃለህ? አስገራሚው ነገር ጉራጌና ሀዲያ መካከል የተፈጠረው ነገር በእርቅ ተፈቷል ምናምን ይሉ። ሀዲያና ጉራጌ አልተጣለም። ያጣሉን የነበሩ ሰዎች ባለስልጣኖች ናቸው። በስልጣን መቀጠል ይፈልጋሉ። የሐሰት ትርክት፣ የሐሰት ነገር ይፈጥሩና ከዛ በኋላ ስም ይሰጣሉ። የተቸገረ ሸኔ ይላሉ ወይ የሆነ ነገር ይላሉ። እና it is so crazy። ለዚህ ሁሉ ችግር ሚዲያ ትክክለኛ በሆነ መልኩ አለመዘገብ ነው። ኦኤምኤን ስርዓት ባለው መልኩ የተከፈተ ቢሆን ኖሮ የሚደርስልን ነበር። ያው አንተ ታስታውሳለህ፣ በሀዲያ ላይ የመንግስት ሰራተኞች ደሞዝ ተከልክሎ 3-4 ወር ቆይቶ የሀዲያ አክቲቪስቶች ታፍኖ ታስሮ አንተን አናግሬ ነው በዚህ ሚዲያ ላይ ወጥተን ስናወራ የነበረው። የትም ጋር አትሰማም። So this is our media፣ የኛ ነው፣ በቃ የኛ ሚዲያ ነው። እና ይህንን ስሜት አደራችሁን እና የሚሰማ ሁሉ ብዙ ሰው ይሰማል ብዬ አምናለሁ። ይህንን ስሜት እንዳትተው። እዛ ውስጥ ነው ኢትዮጵያዊነት፣ ሀገርነት፣ ብሔር ብሔረሰብነት፣ ወንድምነት፣ ወዳጅነት ያለው፣ በወሬ ሳይሆን በ fact ነው፣ በሀቅ ነው ለማለት እፈልጋለሁ። ስለዚህ ሀቁን fact ኡን ኦኤምኤን ላይ አይተናል። ኦሮሞ ፍቅር ነው። ህዝባችንን በሚገባ ከራሱ ባጀት መድቦ ኦኤምኤንን ከፍቶ ድምፅ የሆነን ህዝብ ኦሮሞ ነው። ያንን ፍቅር ያየነው በኦኤምኤን ነው። ኦኤምኤን ይደግልን ይስፋልን ከማለት ውጭ የሚለው ነገር የለም እና thank you በጣም።
አመሰግናለሁ ተስፋዬ። እስኪ ወደ እሺ ልለፍና ሰዓታችንም እየሄደ ነው። አጠር አጠር አድርገን ሌሎቹን እናነሳለን። እስኪ እንግዲህ የቅማንት ነገር ስነሳ በተለይ የአማራ ክልል ከኦኤምኤንን ከምጠላባቸውና እንዳይዘገብ ከምፈልጋቸው ጉዳዮች አንዱ የቅማንት አልፎም የአጋው ነው። እንግዲህ ኦኤምኤን የጭቁን ህዝቦች ድምፅ በመሆኑ የማንንም ድምፅ የማፈን ፍላጎትም እቅድም የለውም።
እስኪ ከዚህ እንነሳ። እሼቴ፣ የጃኖ ሚዲያ፣ የጃኖ ቅማንት ሚዲያ የቦርድ አባል ነህ። እስኪ ወደኋላ ልመልስ። ኦኤምኤንን እንደው የምታስታውስ ለቅማንት አካባቢ ከዘገባቸው ነገሮች፣ ልክ ኦኤምኤንን ስታስታውስ የሚመጣብህ memory ካለ እሱን ታስታውሰንና አጠር ታደርግልኛለህ። ከዛም ሌላ ደግሞ በተቃራኒው ደግሞ ሌላ የግል ሚዲያ አለ። ለምሳሌ ኢሳት ብዙውን ጊዜ የቅማንት ኮሚቴ አባላትን ስም ሲያጠፋ ነበር እና ይህነኝን እስኪ compare አድርግልን አጠር አድርገን።
እሺ አቶ ደጀኔ፣ አመሰግናለሁኝ። ኦኤምኤን ሳስታውስ በአእምሮ የመጀመሪያ የሚመጣው ምንድን ነው? ሚዛናዊ ዜና ለመስራት በሚያደርገው ፍትጊያ ውስጥ ያለፋቸውን ጊዜያቶች ነው። ያው ቅድም እንዳልኳችሁ ከ2015 ጀምሮ እስካሁን ድረስ የቅማንት ህዝብ የህልውና አደጋ ውስጥ የወደቀ ህዝብ እንደሆነ ቅድም ገልጬ ነበር እና በ2019 መተማ አካባቢ በርካታ የቅማንት ተወላጆች ከስራ ተፈናቅለው 58 ሰዎች በአንድ ጊዜ ተገድለው በጅምላ መቃብር ሲቀበሩ፣ እንደገና አንዲት እናት እስከ ልጇ ቤት ውስጥ ተቆልፋ በውጭ ስትቃጠል ኦኤምኤን ይህን ዜና ሰምቶ እንደገና የቅማንት ተወላጆችም አዲስ አበባ ሄደው ቢሮ ድረስ ያለው ሁኔታ አስረድተው ኦኤምኤን በዚህ ዙሪያ ዜና ሰርቶ ዜናውን ሚዛናዊ ለማድረግ ከመንግስት በኩል ምላሽ ፈልጎ ወደ ክልሉ ባለስልጣን አገኘሁ ተሻገር ሲደውል ከአንድ ኃላፊነት ከሚሰማው ሰው፣ የአንድን ክልል የጸጥታም ሆነ አጠቃላይ ከፍተኛ የመንግስት ቦታ የያዘ ሰው ይናገራል የማይባል ንግግር ሲናገር I was surprised፣ እኔ በጣም ተሸማቀቅኩኝ። At least የቅማንት ህዝብ እዛ ክልል ነው የሚኖረው። የቅማንት ህዝብ ይመለከተዋል። እንደሚመለከተው የመንግስት አካል በተገቢ መልኩ መልስ መስጠት ነበረበት። ነገር ግን እነዚህ ሰዎች፣ የአዴፓ ሰዎች፣ የክልሉንም የፌዴራሉንም ስርዓት ስለተቆጣጠሩት ኦኤምኤን ያን መዘገቡ ለኦኤምኤን ጥሩ ጊዜ አልነበረም። ለኦኤምኤን፣ ለሰራተኞቹ አቶ ጀዋር መሐመድን ጨምሮ ከፍተኛ ዘመቻ የተደረገበት፣ እውነትን በመናገሩ፣ ከጭቁን ህዝቦች ጋር በመቆሙ፣ የጋዜጠኝነት መርህን በመከተሉ፣ ሌሎች ጋዜጠኞች ያልዘገቡትን ኦኤምኤን በመዘገቡ፣ ለምን ሰዎች ተገደሉ፣ ለምን ሰዎች ተቃጠሉ፣ ለምን ሰዎች በጅምላ ተገደሉ ብሎ ከመጠየቅ ይልቅ ለምን ታወቀብን ነበር በጣም ሲያብሰለስላቸው ነበር። ለምን ይሄ ታወቀ? እስከዚህ ድረስ የሰይጣንነት ስራ ሲሰራ ኦኤምኤን ግን ያን ተሸክሞ መሄድ አልፈለገምና ከአገኘው ጋር የነበረው ሰጣ ገባ በጣም የሚገርም ነበር። ከዛ ጊዜ ጀምሮ ያው እንደምናውቀው የአማራ ክልል መንግስት ብሮድካስት ባለስልጣንን ተጠቅሞ የብሮድካስት ባለስልጣን ኦኤምኤንን እርምጃ እስከ መውሰድ ድረስ፣ ሰራተኞቹን እስከ ማሰር፣ ሌሎች በደሎችም ሁሉ ለቅማንት ዋጋ፣ ለቅማንት ሲባል የተከፈለ ዋጋ እንደሆነ ነው የምንረዳው። ከዚህ ባሻገር የቅማንት ጉዳይ ሲነሳ ግንባር ቀደም ጎልቶ የሚነሳው ኢሳት የተባለው የቴሌቪዥን ጣቢያ ነው። ኢሳት የተባለው የቴሌቪዥን ጣቢያ ከኢሳት ይልቅ እሳት ቢባል ኑሮ በትክክል ተግባሩን ይገልጸው ነበር። ምክንያቱም ቅድም እንዳልኩትኝ ኦኤምኤን መረጃዎችን፣ ዜናዎችን ሚዛናዊ ለማድረግ ከሁለቱም በኩል መረጃ ወስዶ ውሳኔውን ለህዝብ ነበር የሚተው። ነገር ግን በኢሳት በኩል እንደዚህ አይነት ዜናዎች አልነበሩም። በኢሳት በኩል የሚለቀቁ በርካታ እጅግ ጽንፍ የነኩ ነገር ግን verify የማይደረጉ፣ ሊጨበጡ የማይችሉ፣ በማስረጃ የማይደገፉ ፕሮፓጋንዳ ስራዎች ነበር የሚለቀቁ የነበሩት። ለምሳሌ ቅማንት በጅምላ መጨፍጨፍ የጀመረው በ2015 ሰኔ ላይ አይከል ከተማ ላይ የግንዛቤ ማስጨበጫ ቅስቀሳ እያደረገ በነበረበት ወቅት የቅማንት ማንነት አስመላሽ ኮሚቴ የመንግስት የጸጥታ ኃይሎች፣ የክልሉ የጸጥታ ኃይሎች ኮሚቴውን ለመግደል ባደረጉ ጥረት ኮሚቴውን ሳያገኙ አራት ገበሬዎችን ገደሉ። ወዲያውኑ የቅማንት ኮሚቴ አስተባባሪ አባላት አይከል ከተማን ለቀው አቅራቢያ ወዳለችው ወረዳ ላይ አርማጭሆ ሮቢት ወደሚባል አካባቢ ይሄዳሉ። ወደዛ ቦታ ሲሄዱ የአማራ ክልል መንግስት አድራሻቸውን አላወቀም ነበር። በመሆኑም ሲፈልግ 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 ከቆየ በኋላ November ላይ፣ ህዳር አካባቢ ሮቢት አካባቢ እንዳሉ መረጃዎች ደርሱታል። ላይ አርማጭሆ ማለት ነው። ሮቢት አካባቢ የራሱን ኃይል ይልክና እነዚህን የኮሚቴ አባላት ሊገድል ሙከራ ሲያደርግ ህዝቡ ነው የመረጥናቸው ፊርማ አሰባስበን በህጋዊ መንገድ በፌዴሬሽን ምክር ቤት አጸድቀን ይወክሉናል ብለን የመረጥናቸው እናንተ አትገሏቸውም ብሎ ተቋቋማቸው። በዚህ የተናደደው የክልሉ መንግስት ኃይል 110 ምናምን የሚሆኑ የቅማንት ገበሬዎችን ሮቢት ከተማ ላይ ገደለ። በወቅቱም 2016 እነዚህን ሟቾች የኢትዮጵያ ሰብአዊ ኮሚሽን ሪፖርት አድርጎ ነበር። በኋላ እነዚህ የኮሚቴ አባላት እዛው ሮቢት መሆናቸው እየታወቀ የክልሉ ኃይልም ኃይሉን ልኮ ሊገድላቸው ሞክሮ፣ ነገር ግን ኢሳት ምን ብሎ ነበር ሲያስወራ የነበር? የቅማንት ኮሚቴ መቀሌ ላይ ቢሮ ከፍቶ አማራን ለማጥፋት እያሴረ ነው ብሎ የሌለ ምንም በማይጨበጥ ነገር ቅማንት ላይ የጥላቻ መርዙን መረጨ። እንግዲህ የቅማንት ኮሚቴ በዛን ወቅት ህዳር ላይ መቀሌ ናቸው ብሎ ከዘገበ የክልሉ ልዩ ኃይል ሮቢት ማንን ፍለጋ ነው የሄደው? ሄዶ ህዝቡን ለምንድን ነው የጨፈጨፈው? ህዝቡ ለምንድን ነው አሳልፌ አልሰጥም ያለው? የወከላቸው የኮሚቴ አባላት እዛ ስለነበሩ ነበር። ነገር ግን ኢሳት የፖለቲካ ትርፍ ያስገኝልኛል ብሎ ስላሰበ ይህም በማለቱ በአካባቢው ብዙም የፖለቲካ ንቁ ተሳትፎ የሌላቸውን ወጣቶች ለማነሳሳት፣ የፖለቲካ ድጋፍ ለማግኘት፣ ገንዘብ ለማሰባሰብ፣ GoFundMe ለማሰባሰብ፣ ጎንደር ህብረትም እንደዚሁ እዛ ውስጥ ገብተው ይህን ነገር በጣም በማጦፍ የቅማንት ኮሚቴ መቀሌ ነው ቢሮ መቀሌ ላይ ሆኖ አማራን ለማጥፋት እያሴረ ነው። በመጀመሪያ መቀሌ የኢትዮጵያ አንዱ አካል ነው። መቀሌ አይደለም እነሱ እኮ ኤርትራ የኢትዮጵያ ጠላት በነበረችበት ጊዜ ኤርትራ ውስጥ የነበሩ ሰዎች ናቸው። ከግብፅ ጋር እኮ ብር ሲቀበል የነበር 500,000 ብር ከግብፅ ቻናል ተደርጎ በግንቦት ሰባት መሪ በኩል ሲነገር ሰምተናል። ለኢሳት ይህን ያህል፣ ለዚህ ይህን ያህል ተብሎ ክፍፍል ሲደረግ መቀሌ የኢትዮጵያ ካልሆነ የቅማንት ኮሚቴ አባል መቀሌ ቢኖር ችግሩ ምንድን ነው? አልነበረም እንጂ የኢትዮጵያ አንዱ አካል ነው። ኃጢአት ተደርጎ የታየው ለምንድን ነው? እና በዛ ምክንያት ኢሳት የረጨው ፕሮፓጋንዳ መርዝ ሌሎችም ተቀባብለውትኝ ቅማንት እንዲህ እንዲጨፈጨፍ የህልውና አደጋ ውስጥ እንዲገባ ተደረገ። ስለዚህ በቅማንት አካባቢ እየደረሱ ያሉት ጭፍጨፋዎች፣ ለ7 ዓመታት የዘለቀው ጭፍጨፋ በመረጃ ያልተደገፈ በፕሮፓጋንዳ ብዛት ለዚህ የበቃ ህዝብ ነው። አሁንም ቢሆን የክልሉ መንግስት ወደ ህሊናው ተመልሶ ሰላም ለማውረድ የፈለገ አይመስልም። ከሱ ጋር አብረው እየሰሩ ያሉት ሁሉም የአማርኛ ሚዲያዎች በሚባል ደረጃ ጸረ ቅማንት የሆነ አቋም አሁንም እንደቀጠሉ ነው ያሉትኝ። ከሳምንት በፊት አንዳንድ የአማርኛ YouTubers ቅማንት ከሶማሌ ጋር ከሶማሌ አካባቢ የ human trafficking ስራ በመስራት ቅማንትን ሊያጠፋ ነው የሚል ነገር እየነዙ ነው። ይህ ሁሉ መሰረተ ቢስ ነው። ትክክለኛውን መረጃ ከኦኤምኤን ከጃኖ ቅማንት ሚዲያ ማግኘት ይቻላልኝ። እስካሁን የተሰሩትን የሚዲያ ደቦዎች ይህን ሁሉ በደል አድርሰውብናል እና ዓለም ሊያውቀው ይገባል። በሐሰት ያለ ማስረጃ ነው ይህ ህዝብ እየተጨፈጨፈ ያለው።
ጥሩ፣ እንግዲህ ጃኖ የቅማንት ሚዲያ በየሳምንቱ እሁድ እሁድ ከምሽቱ 1 ሰዓት ጀምሮ በኦኤምኤን ላይ ይተላለፋል። መተላለፍ ከጀመረ ቆይቷል።
እንግዲህ እዛ ላይ እንድታዳምጡ ነው ማስታውሰው። በተለይ እንግዲህ በኢትዮጵያ ውስጥ የጥላቻ ንግግር በጣም ተንሰራፍቷል። በመንግስት ፍቃድ የተሰጣቸው አዳዲስም ይሁኑ ነባር የሆኑት የጥላቻ ንግግር ሲያናፍሱ ሀይ የምላቸው የለም። ግን የህዝብ ድምፅ በሆነው በኦኤምኤን ላይ ነው የተዘመተው። በነገራችን ላይ ቀደም ሲል እሼቴ የተናገረው አገኘሁ ተሻገር የቅማንትን ጉዳይ balance ለማድረግ ወደዛ ደውዬ ሳነጋግረው ነበር። ከአንድ ባለስልጣን የማይጠበቅ ንግግር የተናገረው እንግዲህ የእሱን ከአንድ ባለስልጣን የማይጠበቀውን የተናገረው ለሱ ነው። ወይ ጥሩም ይሁን ወይ መጥፎ ያን የምተርፍለት ያንን በቀጥታ ነበር እኛ ያስተላለፍነው። የሚገርመው አሁን አገኘሁ ተሻገር የፌዴሬሽን ምክር ቤት ኃላፊ ነው። አንድ ብሔር ብሔረሰቦችን የሚጠላ ሰው የብሔር ብሔረሰቦች ምክር ቤት ኃላፊ ሆኖ ወይ የፌዴሬሽን ምክር ቤት አፈጉባኤ ሆኖ ነው ቁጭ ያለው። እና እስኪ በመጨረሻ ላይ እንግዲህ የብሔር ብሔረሰቦች ድምፅ ነው፣ ሳምባም ነው፣ የምንተነፍስበት አንድ ቻናል ነች። ግን ኢትዮጵያ ውስጥ እንዳይኖር የታገደበት ሁኔታ ነው ያለው ይሄ ኦኤምኤንን ብላችኋል። እና ሰዓት የለኝም፣ ሰዓት እያለቀ ስለሆነም 2 2 ደቂቃ maximum። ስለዚህ ከወላይታም ይሁን ከሌሎች ጭቁን ህዝቦች ምን ይጠበቃል? ከሀዲያ፣ ከቅማንት ምን ይጠበቃል? እንግዲህ ኦኤምኤን እስካሁን ድረስ የጭቁን ብሔር ብሔረሰቦችን ድምፅ ሲያስተናግድ አንድም ክፍያ አይጠይቅም። ድምፃቸውን በነፃ ነው እንዲያሰሙ የሚያደርገው። በዚህ አጋጣሚ ሌሎች ብሔር ብሔረሰቦችን መጥተው ኦኤምኤንም platform መጠቀም ከፈለጉ በራችን ክፍት ነው እና ከሌሎች ጭቁን ህዝቦችም ከወላይታም ይሁን ከእያንዳንዱ ብሔረሰብ ከአድማጭ ተመልካች ምን ይጠበቃል? አሸ?
ምንድነው፣ የኦኤምኤንን ጥረት መደገፍ ማለት ሁሉም ሰው ለራሱ በመጀመሪያ ደረጃ ለራሱ ህልውና ስል የሚያደርገው ነው። ምክንያቱም አሁን የኢትዮጵያ ህዝቦች መከራ እጨቁንሃለሁ፣ እኔ የበላይ ሆኜ እንደፈለግኩ እየጋለብኩ እንደፈለግኩ እየሆንኩ አንተ ደግሞ የበታች ሆነህ አቀርቅረህ ተገዢ ሆነህ አንገትህን አቀርቅረህ አጎንብሰህ ትኖራለህ ከሚል ኃይሎች ጋር ነው ትግል እና ግብግብ የተያዘ። ስለዚህ ይሄ አንድ የህብረተሰብ ክፍልና መላው የኢትዮጵያ ደግሞ ጭቁን ህዝቦች በተለያየ እንትን ውስጥ ናቸው ያሉት፣ ይህን እየተፋተጉ ያሉት። ስለዚህ አብሮ መቆም የግድ የሚሆንበት ሁኔታ ነው ያለው እና ይህንን ሁሉ በጽናት የሁሉንም ህዝብ ድምፅና የሁሉንም ብሶት በማሰማት እስከ ዛሬ አብሮ የቀጠለው በተጨባጭ የታየ ኦኤምኤን ነው። ይሄ ደሞዝ እንግዲህ ቅድም እንደተባለው ታክስ ዜጎች የሚከፍሉለት የኢትዮጵያ ቴሌቪዥን የማያደርገው ነው። የመንግስት ሚዲያዎች፣ የፓርቲ ሚዲያዎች፣ የክልል ተብዬ ሚዲያዎች የማያደርጉትን ነው ኦኤምኤን እያደረገ ያለው። ስለዚህ ኦኤምኤንን መደገፍ የራሱን ጥቅም ማስከበር እንደሆነ ነው የማስበው። የወላይታ ህዝብ ጥቅም ማንም የደረሰለት ማንም የዘገበለት የለም። የደቡብ ደቡብ ተብሎ እንግዲህ ከህዝቡ ላይ በሚዋጣ ገንዘብ የሚተዳደረው ሚዲያ የወላይታን ህዝብ ብሶት ለማስተጋባት አልፈለገም፣ አልፈቀደም። የመንግስት የፌዴራል መንግስት ሚዲያ ምንም አማራጭ ባልነበረው ሰዓት ነው ለወላይታ ህዝብ ብሶቱን እንዲያሰማ፣ መብቱና ጥቅሙን ደግሞ ህዝቡ እንዲያውቅና ታግሎ ጥቅሙና መብቱን እንዲያስከብር ትልቅ contribution ያደረገው ነው። ስለዚህ ኦኤምኤንን መደገፍ ለወላይታ ህዝብ በጣም ለራሱ ህልውና እጅግ መሰረታዊ ነገር ነው። ስለዚህ እንደግፋለን፣ እኔም ደግፋለሁ። ሌሎች ህዝቦችም ጭቁን ህዝቦችም አንድ የራሳችን የምንለው የራሳችንን ብሶት የሚያሰማ ሚዲያ፣ by the way በሩ ክፍት ነው። የማያውቁ ሰዎች ካሉ ሌሎች የተለያዩ ብሔር ብሔረሰቦች በህዝባቸው ጉዳይ ላይ ኦኤምኤን መጥቶ ድጋፍ የተነፈገው ማንም የለም። ሁልጊዜም ጥሪ እንደተደረገ ነው። እኔ ሕያው ምስክር ስለሆንኩ ነው። በማንኛውም ጊዜ የወላይታ ህዝብ ችግር ባጋጠመው ሰዓት ሁሉ ኦኤምኤን ከጎኔ ነበረ። እኔም በግሌ የወላይታም ህዝብ ለዚህ በእውነት ሊያመሰግን ይወዳል። ስለዚህ ሁላችንም ኦኤምኤንን ድጋፍ እንድናደርግለት፣ ከጎናቸው እንድንቆም አደራ ጭምር ለማለት እፈልጋለሁ። አጭር ሰዓት ስለሰጠኝ ይበቃል። አመሰግናለሁ።
አሸናፊ፣ በነገራችን ላይ ኦኤምኤን ለመደገፍ የሚፈልጉ ሰዎች በተለይ በሰሜን አሜሪካ እና በተለያዩ አካባቢዎች ያሉ በየወሩ አባል በመሆን 20ም 30ም 10 ዶላር ወይ የአካባቢያቸውን currency ኦኤምኤን ካበረከቱ ኦኤምኤን በደስታ ይቀበላል። በዛም አባል ሁኑና ከኦኤምኤን ጎን ቁሙ ነው የሚለው አስተዳደሩ። እስኪ ወደ ተስፋዬ ልለፍና እንግዲህ በተለይ ከሀዲያ ጋር፣ ከአንተም ጋር፣ ከሀዲያ አክቲቪስቶች፣ ከሀዲያ ሚዲያ ኔትወርክም ጋር ስለ ሀዲያ የተቻለንን ያክል አድርገናል። በዚህ አጋጣሚ ሀዲያን ብቻ ሳይሆን ጭቁን ብሔር ብሔረሰቦች ከኦኤምኤን ለኦኤምኤን ምን ማድረግ አለባቸው? ከዚህ ከህዝቡ ምን ይጠበቃል ነው አጠር ባለ ቋንቋ።
አመሰግናለሁ ደጀኔ። እንግዲህ የመጀመሪያው ህዝቡ ኦኤምኤን ምን ያህል ወሳኝ ሚዲያ መሆኑን መረዳት መቻል አለበት፣ የማያውቁ ካሉ ማለት ነው። ያወቁቱ በተለያዩ በገንዘብ ድጋፍ፣ በተለያዩ መልኩ ድጋፍ መስጠት ለራስ ስለሆነ ድጋፍ መስጠት አለበት ብዬ አምናለሁ። ግን ከዛ የተለየ መልእክት ግን ለመንግስት አለኝ። ለመንግስት ያለኝ መልእክት ምንድን ነው? የኢትዮጵያ መንግስት ዲሞክራሲ እንዲያድግ፣ የሚዲያ ነፃነት እንዲያድግ የሚሰራ ከሆነ አሁኑኑ በአስቸኳይ ኦኤምኤን ወደ አየር እንዲመለስ እንዲደረግ እንጠይቃለን። ይሄ የጭቁኑ የብሔር ብሔረሰቦች ድምፅ ነው። አሁን በዚህ አጋጣሚ ለማስተላለፍ ፈልጋለሁ እና በምንም አይነት መልኩ የኢትዮጵያ መንግስት ለውጥ እያመጣው ነው፣ ይቅርታ እያረኩ ነው፣ የውይይት ጊዜ ኮሚሽኖችን እያቋቋምኩ ነው ምናምን ብሎ የሚንቀሳቀሰው ነገር fake ካልሆነ በአስቸኳይ ኦኤምኤንን ወደ አየር እንዲመልስ እንጠይቃለን ማለት ነው በዚህ አጋጣሚ። ምክንያቱም እኛ በኦኤምኤን ላይ ቀርበን ድምፃችንን ማሰማት እንፈልጋለን። እያንዳንዱ ብሔር የራሱ የሆነ ነገር ኖሮት፣ ሚዲያ ኖሮት መንቀሳቀስ ባልቻለበት ሁኔታ ለሁሉም fair በሆነ መልኩ ሰዓት ሰጥቶ በራሱ ጊዜ የሚሰራው ሚዲያ ከአየር አውርዶ ቢሮዎቹን አዘግቶ መቀጠል ማለት የለውጥ ምልክት አይደለም እና የብሔር ብሔረሰቦችን ድምፅ ከመታፈን እንዲታደግ መንግስት በአስቸኳይ የኦኤምኤንን የታገደበትን ሁኔታ እንዲለቀው ማለት ወደ አየር እንዲመለስ እንጠብቃለን። አንዱ እሱ ነው። ሌላው እንግዲህ ቅድም እንዳልኩ የሀዲያውም ሌላውም ብሔር ብሔረሰቦች ኦኤምኤንን በማሳደግ በማናቸውም ሁኔታ እንዲተባበር ደግሞ ጥሪ አቀርባለሁ። በሀዲየኛም ደግሞ እንኳን አደረሰን ለማለት በሀዲየኛ ቀጥታ ብናገር ደስ ይለኛል። Iittantakko Hadiyyis macceessakam Hadiyya baroos hundim OMN sadeen tiincho kasaatanne loonsukkuya yookkokinna habayya fakko yoommo. Waa'i edaa edaa Hadiy minaadab harassona OMNm harassona hanqo cooman kabade waa harassona yoommane. በጣም አመሰግናለሁ ስለተሰጠኝ እድል ደጀኔ። Thank you.
እኔም በጣም አመሰግናለሁኝ። በነገራችን ላይ ኦኤምኤን አንድም ጊዜ ከአየር አልወረደም። የኢትዮጵያ መንግስት ወይ ደግሞ የብልጽግና መንግስት ኦኤምኤንን ከአየር ላይ አውርዶ የጭቁን ብሔር ብሔረሰቦችን እንዲሁም የኦሮሞን ድምፅ ለማፈን ያደረገው ጥረት ለአንድ ሰከንድም አልተሳካለትም። ቢሮአችንን ነው የዘጋው፣ ንብረታችንን ነው የወረሰው። እስካሁን አልመለሰም። ቢሮአችን አልተዘጋም። እንግዲህ የነ ተስፋዬና የሌሎች ጥያቄ ኦኤምኤን ሀገር ውስጥ ቤት ውስጥ መንቀሳቀስ ነበረበት። ይሄ መንግስት ማድረጉ ያ ትክክል አይደለም እንደማለት ነው። በጣም አመሰግናለሁ እንግዲህ ስለመጣችሁ። ምናልባት አማርኛ ለማይችሉ ተስፋዬ በሀዲይኛ አስተላልፈዋል፣ አማርኛ ለማይችሉ። አሸናፊ፣ አጠር ባለ እንግዲህ የወላይትኛ ቋንቋ መልእክት ልታስተላልፍ ከፈለግክ 1 ደቂቃ ወይ 30 ሰከንድ እሰጥሃለሁ። በዛው ፕሮግራማችን ወደ መደምደሚያው እንደርሳለን።
እሺ፣ በጣም አመሰግናለሁ። በወላይትኛ ወላይትኛን ለሚያዳምጡ ሰዎች አጠር ያለ መልእክት አስተላልፋለሁ። Nu deriyawu, nu asawu, nu dere gita Wolayttawu ay mala takkideti? Saroy intteyyo gido diyoosan diyoosan. Hagee nuuyyo Wolaytta hizbbiyayyo Wolaytta qaattaa, Wolaytta asaa qohetaa metuwaa ubbaa nuuyyo doona gididi, nuuyyo haytta gididi, nuuyyo qassi ayfe gididi deriya ubbaayyo nu waasuwanne nu qohetaa sissiiddi takkida miidiyaa OMN ubbaykka nuuni Wolayttay nu aawatettan oottiyoobadan xeellidi, nubaadan xeellidi ubbaykka diyoosan diyoosan OMN maadettanawu koshshees giyo qofaa aattanawu koyays. Intte sunttankka taanikka OMN hanno gakkanawu Wolaytta hizbbiyayyo oottidobaayyo keehippe galataydda sinttanawukka qassi nuuyyo miyyiyan eqqidi maaddanawu gita halchchuwa oyqqidi denddida miidiya gidiyo gishshaayyo ubbaykka OMN miyyiyan eqqana mala taani bonchchuwan ubbaakka hassayissanawu koyays. Inttena ubbaakka Xoossi anjjo. Xoossay Wolayttaa maaddo. Xoossay Wolayttaa dichcho. Ubbaakka Xoossi anjjo gays. Keehippe galatays. እግዚአብሔር ይስጥልኝ ደጁ፣ ከልብ አመሰግናለሁ።
ሁላችሁንም አመሰግናለሁኝ። የእሼቴ ሲሳይ የቅማንት ብሔር ተወላጅ፣ እንግዲህ ቀደም ብለን ተነጋግረናል። በደረሰብን የቋንቋ ተጽዕኖ የራሳችን ቋንቋ ለጊዜው መናገር አልቻልንም ብሏል። ምናልባት ትክክል ነኝ። ሌሎቹ በራሳቸው ቋንቋ ሲናገሩ እሱን ለምን አልጋበዝክም እንዳይሉኝ የምትለው ነገር ካለ።
አይ ደጀኔ ብለዋል already። እኔ ቋንቋውን አልችልም። ነገር ግን ይህ ሚዲያ የብዙ ኢትዮጵያውያን ሚዲያ ነው። Geographic location፣ የቦታ አቀማመጥ፣ ብሔር፣ ፖለቲካ አስተሳሰብ የማይገድበው ለሁሉም ተደራሽ የሆነ ሚዲያ ነው። ይህ ሚዲያ የህዝብ ሚዲያ እስከሆነ ድረስ፣ ህዝብን የሚያገለግል ሆኖ እስከተገኘ ድረስ ማንም ጉዳዩ ይመለከተኛል የሚል፣ ለሰብአዊነት የሚጨነቅ፣ ለእኩልነት የሚተጋ፣ ለፍትሐዊነት፣ ለህግ የበላይነት፣ ለጋዜጠኝነት ሙያና ስነ ምግባር እቆረቆራለሁ፣ ያገባኛል የሚል አካል ሁሉ ሊደግፈው የሚገባ፣ ዘላቂነቱን በሁለት እግሩ ሊያቆመው የሚገባ ጉዳይ ስለሆነ የቅማንት ተወላጆች በተለይ ይህን ሚዲያ እንድትደግፉ ጥሪዬን አቀርባለሁኝ። ይህን ሚዲያ መደገፍ ማለት ለህዝብ ድምፅ መሆን ነው። ለቅማንት ብቻ ሳይሆን ለጭቁን ህዝቦች ድምፅ መሆን ነው። ይህን ታሳቢ በማድረግ ድጋፋችሁን እንድትለግሱን ጥሪዬን አቀርባለሁኝ። አመሰግናለሁ።
ሁላችሁንም ከልብ አመሰግናለሁኝ። እንግዲህ ይሄ ሳምንት የOMN ሳምንት ነው። እዚህ ሳምንቱን በሙሉ የOMN ሳምንት ብለን እናከብራለን። ሁላችሁም በበዓሉ በምናከብረው፣ በተለይ በኦንላይን በምናከብረው ዝግጅቶች ላይ እንድትሳተፉና የተቻላችሁን በማድረግ ከOMN ጎን እንደምትቆሙ ተስፋ እናደርጋለን። እናንተ ዛሬ እዚህ የመጣችሁትን ከልብ ከልብ አመሰግናለሁ።
አመሰግናለን። እግዚአብሔር ይስጥልን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ከሶስት ብሔር ተወላጆች ጋር ያደረግነውን ቆይታ በዚህ እንቋጫለን። አሸናፊ አብርሃም የወላይታ ብሔር ተወላጅ፣ ተስፋዬ ኤልያስ የሀዲያ ብሔር ተወላጅ እና እሼቱ ሲሳይ የቅማንት ብሔር ተወላጆች ናቸው። ሶስቱም የተገኙት 8ኛውን ዓመት የOMN ልደት ወይ ደግሞ ምስረታን በተመለከተ የተሰማቸውን ደስታ ለመግለጽ እና የተለያዩ አስተያየቶችን እና መልእክቶችን ለማስተላለፍ ነው። በእናንተ ስም እናመሰግናቸዋለን። የኦኤምኤን ዝግጅቶች አሁንም ይቀጥላሉ። እስካሁን አብሬያችሁ የቆየሁት ደጀኔ ጉተማ ከቴክኒክ ባለሙያው አምሮላ ጣህሮ ጋር በመሆን ነው። ቸር ይግጠመን። እንኳን አደረሳችሁ።